ጨካኝ አረመኔ ለሆነ ባሏ፣ ነገ ጧት የገዛ ልጆቹን ከመድፈር ወደ ኋላ ለማይል ባሏ፣ ይችንም ቦቀቅላ ልጅ፣ ይችን ህፃን ልጅ፣ ይችን ታዳጊ ልጅ የቀጠፈውን ባሏን እንዴት ጠበቃ ሆነችለት? ምን አይነት አፈጣጠር ነው? ሴት ልጆች እያሏት፣ ቤተሰብ እያሏት ሴት ሁና እንዴት በዚች ህፃን ላይ ፈረደችባት የሚለውን ይዤላችሁ መጥቻለሁ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። የሸምሲ ዩቲዩብ ቤተሰቦች እንዴት አላችሁ? እንደምን አላችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው ማለት ነው። እንግዲህ በዚች ታዳጊ ፌቨን ላይ ማለት ነው የኔ ባለቤት አልደፈረም፣ የኔ ባለቤት አውቀዋለሁ፣ ለ10 አመት ያክል አብሮኝ የኖረ የልጆቼ አባት ነው፣ ይህንን አያደርግም እያለች እንግዲህ እንደ ማስረጃ የ4 አመት ህፃን ልጅ ትመሰክራለች እያለች እንግዲህ ትናንት ይቺ ሴትዮ የዚህ ሰውዬ የደፋሪው ባለቤት ማለት ነው ስትከራከርለት ነበረ። እንደዚህ አይነት ትዳር ትዳርም ሊሆን አይችልም። ልትጸየፈውና ድርጊቱን ልታወግዝ ከሟች ፌቨን እናት ጎን መቆም ሲገባት እዚህ ሰይጣናዊ ከሆነ ሰው ጋራ ሁና እንግዲህ ከሱ ጎን ሁና የልጆች አባት ነው፣ ፍትህን እፈልጋለሁ፣ እሱ እንደዛ አላደረገም፣ ልጅቱም አልተደፈረችም እያለች ነበረ። እንግዲህ እዮሃ ሚዲያ ሲያፋጥጣት ነበረ፣ ብዙ ጥያቄዎችን ሲያቀርብላት ነበረ። ግን እሷ ጥያቄውን በጥያቄ ሳይሆን ስመልስ የነበረው እንግዲህ ጥያቄውን ወደ ኋላ እያለች የእሱን ጥያቄ በመተው የራሷን አስተሳሰብና ባለቤቷ ፍትህ እንዳገኘ ስትማጎት ነበረ። ለምን እንግዲህ እናንተ ብትሆኑ ምንድን ነው የምታረጉት? ዓለምን በሙሉ ወንጀል ለሆኑ ይሄ ሰው ቢቀር ማንም ከትዳሩ ጎን ሊሆን አይገባም። ለምን ብትሉ ይሄ ሰው የገዛ ልጆቹን ከመድፈር ራሱ ወደኋላ አይልም። እንግዲህ ይችን ህፃን ልጅ የቀጠፈ ሰውዬ ነገ ጧት ደግሞ የራሱን ልጆች ከመድፈር ወደኋላ የማይል ሰይጣናዊ አስተሳሰብ ሰይጣን የሆነ ባለቤቷን ከዚህ ጎን እንዴት ሰው ይቆማል? ሰውኛ አስተሳሰብ ያለው ሰው ይህንን ጨካኝ አረመኔ ባሏን ትታ ከልጅቱ እናት ጎን ሆና መማጎት የነበረባት ሲሆን ይቺ ጨካኝ የሆነ ሴት ግን የልጆች አባት ነው እያለች ለልጆቹ አባት ባላየችው ነገር ፈራጅ ቆራጭ ሆና በሚዲያ ላይ ስትናገር ነበረ። አፏ ሁሉ ሲተሳሰር ነበረ። በነገራችን ላይ ውሸታም ሰው እንግዲህ ዋሽቶ የሚቀርብ ሰው የመጀመሪያ የምታውቁት፣ ሌባን ሰው የመጀመሪያ የምታውቁት በአፉ ባነጋገሩ በመያያዙ ነው። በጣም ስደነግጥ ነበረ። አፏ ሲያያዝ ነበረ። ጥያቄ ሲጠይቃት ጥያቄውን ያለመመለስ በጣም ስታደናቁረውም ነበረ። ሰውየው እየደጋገመ እንግዲህ እዮሃ ሚዲያ በጣም ብዙ ነገሮችን አንስቶላት ነበረ። እሷን ግን ያንን ነገር ወደ ጎን በመተው የልጆች አባት ነው፣ ፍርድ እፈልጋለሁ፣ እንድፈልጋለሁ እያለች ስትናገር ነበረ በድፍረት ማለት ነው። እንደዚች አይነት ሴት በጣም ነው የሚያሳዝነው። በጣም የምታሳፍር ሴት ናት። እውነት ለመናገር ሴት ስትሆኑ፣ ልጅ ሲኖራችሁ፣ ቤተሰብ ሲኖራችሁ ከሀቅ ጎን ቁሙ። ማንም ሰው የትዳር አጋራችሁ ሊያጠፋ ይችላል፣ ወንድማችሁ፣ ዘመዳችሁ ሊያጠፋ ይችላል። ግን ደግሞ የበደለው ዘግናኝ የሆነ በደል፣ ዘግናኝ የሆነ አገዳደል የሆነ ስለሆነ ያደረሰባት ይችን ሕፃን ልጅ ይህ ሰው ባለቤቷ የልጆቿ አባት ቢሆን እንኳን እንደ ሰይጣን መሰየም ነበረባት። እሱን መጸየፍ ነበረባት። ልጆቿን እሱን ተጸይፋ ወደ ጎን አድጋ ልጆቿን ማሳደግ ነበረባት። ግን እሷ ከሱ ጎን ሁና እየተከራከረችለት ነበረ በሚያሳዝን ሁኔታ ማለት ነው። በጣም ነው የሚያሳዝነው።
እንደገና በነገራችን ላይ ስለ ልጆቹ ጉዳይ ደግሞ የእሱን ልጆች እንገላለን፣ የእሱን ልጆች እንቆርጣለን እያሉ ትምህርት ቤት ለመሄድ ተቸግረዋል ስትል ነበር። በእርግጥ ይህ ሰው ሰይጣናዊ ሸይጣን የሆነ ሰውዬ፣ ይችን ህፃን የቀጠፈ ሰውዬ ሞትም ግድያም ለሱ ነው እንጂ መፈቀድ ያለበት። በነገራችን ላይ ልጆች ምን አደረጉ? ልጆች ምንም የሚያውቁት ነገር የለም። የእነሱ ልጆች እንግዲህ እሱን ነው እንጂ መቅጣት፣ ልጆቹን እንደዚህ ማስቸገር፣ ልጆቹ እንዳይማሩ ማድረግ ጥሩ ነው ብዬ አላስብም። ለምን ብትሉ አንድ ሰው ያጠፋውን ጥፋት ያን ሰው በህይወት እስካለ ድረስ እዳውን መክፈል ያለበት፣ መጽዋትነት መክፈል ያለበት ያን ሰው ነው ማለት ነው። ለምን እነዚህ ልጆች እንግዲህ የእሱ ልጆችም ቢሆኑ ልጆቹ ምንም አያውቁም፣ ምንም አላጠፉም። Subscribe like አድርጉ ቤተሰብ። አለቀ እንግዲህ። እና ስለዚህ እዳውን መክፈል ያለበት ይሄ ሸይጣን የሆነ ሰው እንጂ የወለዳቸው ህጻናቶች አይደሉም። ህጻን ናቸው፣ ምንም አያውቁም። እነዚህ ልጆች እንደዚህ አይነት አባት እንዲኖራቸው አይፈልጉም ነበር፣ ግን ከዚህ ሰይጣን ሰው ተወልደዋል። ግን ልጆቹ ምንም አላደረጉም ማለት ነው። ስለዚህ ልጁን ቤተሰቡን እንትን ማለት እንትን የለበትም ማለት ነው። ህጻናቶቹ መጎዳት የለባቸውም። መክፈል ያለበት እዳውን ሁሉን ነገር መቀጣት ያለበት ይሄ ሸይጣን አስተሳሰብ ያለው ሰውዬና ሰውዬ ብቻ ነው ማለት ነው። ይቺ ባለቤቲቱ ደግሞ ተባባሪ ናት። እሷንም ተባብሮ እንግዲህ እንደው ይችን ተባብሮ የሆነ ነገር ማድረግ ሳይሆን ይችን እስር ቤት ነበር መወርወር ባለቤቷ ጋር ማለት ነው። ስለዚህ እንግዲህ ስለተከታተላችሁኝ በጣም አመሰግናለሁ። Like፣ subscribe ማድረጋችሁን አትርሱ ውድ ቤተሰቦቼ። ይህን ልላችሁ ነው ዛሬ የመጣሁት፣ በጣም ስለገረመኝ ነው።